ሚስጥረ ሥላሴን አብራርቶ ያስተማረልኝ ማንም የለም። ስለዚህ ይህን ሚስጥረ ሥላሴ ትምህርት ሁሉም ሰው ሳት እግዚአብሔር ያብቃን። ወደ ትምህርቱ።
ወልድ፣ እግዚአብሔር መንፈስ ቅዱስ በአካል ሶስት በሐሳብ አንድ የሆኑ ሰዎች አሉ እኮ። በሐሳብ አንድ የሆኑ ሰዎች አሉ እኮ። ሰዎች አሉ እኮ። ሰዎች አሉ እኮ። አካላት አሉ እኮ። አካላት አሉ እኮ።
ሰላም ጤና ይስጥልን ውድ ኦርቶዶክሳውያን እንደምን ሰንብታችኋል? እግዚአብሔር ይመስገን። ሰላም እግዚአብሔር ከሁላችን ጋር ይሁን፣ አሜን። ነቢይነት በመጥምቀ መለኮት ቅዱስ ዮሐንስ ያበቃውን የሉተራውያን ተከታዮች ሐሳውያን ነቢያት ራሳቸውን እንደ ጻድቅ በመቁጠር መንፈስ ቅዱስ ትንቢት ገለጸልን እያሉ እንዲሁም ቦክስና ካራቲ እየተጠቀሙ ተፈውሰሃል እያሉ ሕዝብን ሲያውኩና ሲያወናብዱ እንደሚከተለው እናያለን። ተከታተሉ።
ሳት እግዚአብሔር ያብቃን። ወደ ትምህርቱ።
ወልድ፣ እግዚአብሔር መንፈስ ቅዱስ በአካል ሶስት በሐሳብ አንድ የሆኑ ሰዎች አሉ እኮ። በሐሳብ አንድ የሆኑ ሰዎች አሉ እኮ። ሰዎች አሉ እኮ። ሰዎች አሉ እኮ። አካላት አሉ እኮ። አካላት አሉ እኮ።
አንተ ምን አይነት ጉደኛ ሰው ነህ? ሚስጥረ ሥላሴ አውካካው እኮ። ሚስጥረ ሥላሴ እኮ እግርን ከፍ አድርጎ በጫማ ጥፊ አጋንንትን እንደማውጣት ቀላል አይደለም እኮ። አፈረስኩ፣ በጠበጥኩ፣ ናድኩት እንደማለት ቀላል አይደለም። እዩ ጩፋ ሶስት ሰዎች አላለም። ማን ማን ናቸው? አንዱ አንተ ነህ፣ ሁለተኛው እስራኤል ዳንሳ ነው፣ ሶስተኛው መልካም ወጣት ሊሆን ይችላል። ሶስት ሰዎች እባካችሁ ሁላችሁም comment ላይ እየገባችሁ ጴንጤ የሚስጥረ ሥላሴ ድሃ እያላችሁ comment ላይ ጻፉልኝ። በመብራን ይዣቸዋለሁ። እኔ የሚገርመኝ ቁጭ ብላችሁ የምትማሩ ሰዎች ናችሁ። እናንተ ደህና ናችሁ ወይ? የማንም መጫወቻና መቀለጃ አትሁኑ። እንዴት ይህን ትምህርት ቁጭ ብላችሁ ትማራላችሁ? ጴንጤ በሚስጥረ ሥላሴ ጉዳይ እልም ጭልጥ ያለ መሀይም ነው። ምንም የሚያውቀው ነገር የለም። ጴንጤ አንድ ነገር ያውቃል፣ ኢየሱስ ጌታ ነው። በቃ ከዚህ ውጪ የሚያውቀው ነገር የለም። የአብ የወልድ የመንፈስ ቅዱስ በመለኮት በአገዛዝ በስልጣን አንድ መሆን በስም በአካል በግብር ሶስት መሆን ከየት ያመጣዋል? አያመጣውም። በዚህ ጉዳይ ወፍ።